የቆዳ ሴሎቻችሁን እርስ በርሳቸውን የሚያያይዟቸው adhesion molecule የሚባሉ ፕሮቲኖች አሉ ሰውነታችን ላይ። እነዚህ adhesion ፕሮቲኖች normally ቆዳችንን እርስ በርስ ያያይዛሉ። የላይኛውን ቆዳ part ም ከታችኛው የቆዳ ክፍልም እርስ በርስ ያያይዛሉ ማለት ነው። በተለያየ ምክንያት ሰውነታችን እነዚህን ነገሮች እንደ ውጭ አካል አይቶ ሲያጠቃቸው፣ normally ተቻችሎ የሚኖረው የራሳችን አካል ስለሆነ እንደ ውጭ አካል ሲያጠቃቸው ውሃ ሰውነታችን ይቆጠር ማለት ነው። በተለያየ ቦታ ላይ ሰውነታችን ውሃ እየቆነጠረ፣ ውሃ እየቋጠረ፣ እያቋጠረ መፈንዳት ይጀምራል ማለት ነው። እነዚህን blistering disorders እንላቸዋለን። የተለያየ አይነት አለ። Depending የትኛው ላይ የሰውነት ክፍል ላይ ነው የተጠቃው የሚለው፣ ለምሳሌ የላይኛው የሰውነት ላይ ክፍል ከሆነ pemphigus foliaceus የሚባል አለ። ከታች ዝቅ ብሎ የላይኛው epidermis ላይ እንደሆነም still ከላይኛው ዝቅ ብሎ ከሆነ pemphigus vulgaris የምንለው አለ። ከታች ደግሞ የ epidermis ኡ የላይኛው የቆዳ ክፍል ታችኛው የቆዳ ክፍል የሚያያይዝበት ቦታ ካልሆነ ደግሞ bullous pemphigoid ወይም ደግሞ epidermobullous acquisita ወይም ደግሞ LAD ወይም ደግሞ linear IgA dermatosis የምንላቸው እንደዚህ የተለያዩ አይነት አሉ ማለት ነው። እነዚህን እንዳለ group ኣቸውን blistering disorder እንላቸዋለን ማለት ነው። ግን ከነዚህ ተጨማሪ ለምሳሌ bacterial infection bullous impetigo የሚባል አለ። እሱም Staphylococcus የሚባለው ባክቴሪያ፣ herpes ወይም ደግሞ ምች እነሱና herpes zoster virus እነሱም ተመሳሳይ እንደዚህ አይነት ነገር ሊያስከትሉ በዘር የሚመጡም አሉ። እንዲሁም ደግሞ acquired like ከትልቅ ከሆነ ይችላሉ። ግን ደግሞ blistering disorder የሚባለው idea ው ይሄ ይመስላል ማለት ነው። ቆዳችንን እርስ በርስ የሚያያይዙትን ሰንሰለቶች የራሳችን ነጭ ደም ሴሎች ሲያጠቋቸው blistering disorder ይመጣሉ። አመሰግናለሁ።